መጨረሻ ላይ ደግሞ ሄርሜላ እናንተ ያፈረሳችሁ ነገር ውስጥ ሄርሜላ መጣችሁ፣ ተመለሰ ደግሞ ሄርሜላ ጥፋተኛ አላችሁ። እናንተ የቆፈራችሁ ጉድጓድ ራሳችሁ ትገባላችሁ። አብርሽ ግን መቼም አይወርቅም። መቼም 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 አብርሽ አይወርቅም። መቼም ትሰግዳለህ፣ ሁሌ ትሰግዳላችሁ እንጂ መቼም አብርሽ አይወርቅም። ለሩታ የምን ወንድም አላት? ያ ለሩታ ያለው ወንድም እኮ አንድ እብድ ወንድም አለ፣ እናውቃለን። እብድ ነው። ለምን አይራመድም፣ አይነሳም። አልጋ ላይ ነው ፓምፐርስ የሚቀይሩት። እሱ እንዳለ እናውቃለን። ለምንድን ነው ይሄን ያህል ወንድም ነው ይላችሁ? ከየት መጣ ወንድም ነው ብላለች እህቱ ባለፈው። ለምንድን ነው ግን አይታችሁ ላ ተመልሳችሁ ወንድ ሆናችሁ ወንድ ትለምናላችሁ። ወንድ ሆናችሁ ወንድ ትለምናላችሁ። እናንተ ለማኞች ማለት ነው። ለማኞች ማለት ነው። ሁለተኛ ደግሞ ሀሰት ነገር አያዋጣም። ሀሰት ነገር ያስከሳል። ሀሰት ነገር ያሳስራል። ሀሰትና ግፍ ነገር በሰው ላይ አትስሩ። ግፍ ስራ በሰው ላይ አትስሩ። ሀሰት ስራ በሰው ላይ አትስሩ። እንኳን በዛ ሰዓት አብርሽ ለአንተ ቢከፍት ኖሮ 50,000 ትገባለህ። አብርሽ ለአንተ ዩቱብ ቢከፍት ኖሮ 50,000 ትገባለህ። አንተ ግን በተንኮል መንገድ ስለመጣ፣ በሐሰት መንገድ ስለመጣ፣ በክፋት መንገድ ስለመጣ ይኸው ፈጣሪ ለአንተስ ስራው ሰራ ማለት ነው። ምን ጊዜ ለሰው ልጅ ክፋት አትስራ። ምን ጊዜ አንተ አሁን አውቀ መጣ፣ ይቅርታ ለአብርሽ ሊጠይቅ መጣ። ሮቤል እምቢ ብሏል። ሮቤል ግትር ብሎ ግትር ካለ ከእንጨት ወይ ይገትረኛ ምን አገባን? ግትር ካለ ከእንጨት ወይ ይዘው ይገተር ምን አገባን እኛ? ይሄ ሽማግሌ ቀበቶ እንኳን የሚያስር የሌለ ሰውዬ ቢጃማ ሱሪ እንዴት ሰው በሌሊት ቢጃማ ጋር ሚዲያ ይወጣል? ፓሳም እሱ መጣ አልመጣ፣ እሱ ተገትረ አልተገትረ እሱ እኛ አይመለከትንም። ነገር ግን የሰው ህይወት እንዳበላሻችሁ አስተካክሉ። በቃ የሰው ልጅ እንዳበላሽ፣ የሰው ህይወት እንዳበላሻችሁ፣ የሰው ህይወት በጠበጣችሁ። አሁን ደግሞ አብርሽ አሁን ቆየ ቢሆን አሁን ገባን ይቅርታ ገበሬ ምን አይነት ሰው ልጅ ጎረምሳ ሆኖ ወንድ የሆነ ሰው እንዴት የማይሆን ቃላት ውስጥ ይገባል? ሰው ልጅ ወንድ የሆነ እንደ ስህተት ውስጥ ይገባል። አይደብርም? አላየሁም፣ እኔ አላውቁም፣ እንደዚህ አይነት ነገር ውስጥ እኔ አልገባም አትለውም? ለምን ገባክ መጀመሪያ? ለማንኛውም ይቅርታ ስላልክ በጣም ደስ ብሎናል። እንኳን ታረቃችሁ፣ ሰላማችሁ የበዛ ይሁንላችሁ። መልካም
የሆነ የገባኝ ነገር ስላለ ነው አንተን ይቅርታ ለመጠየቅ የመጣሁት። So አታሳፍረኝም ብዬ አስባለሁ። ማለት ይቅርታ ካረክልኝ እና ደግሞ ፈቃደኛ ከሆንክ ከሩታ ጋር እኛ ያበላሸነውን ነገር እኛ ማስተካከል ከቻል እኛ እንድናስተካክለው ብትፈቅዱልኝ በጣም ደስ ይለኛል።
የትኛውም ነገር እውነት ቢዘገይም መውጣቷ አይቀርም እና ቆይተህም ቢሆን ስለገባ ደስ ብሎኛል። ስህተትህንም ካወቅከው አንተ ብቻ ሳይሆን ወንድምህም ስህተታችሁን ካወቃችሁ normal ነው።
ያው እሱ
መሀል ግን በመሀል ገብታችሁ የብዙ ሰው ህይወት እንዳበላሻችሁ በደንብ መረዳት አለብን። ከዚህ በላይ ከዚህ መቆየት ያለብኝ አይመስለኝም እና ቤላ በቃ እፈልጋለሁ ስላልከኝ ነበረ። ለዚህ ጉዳይ ከሆነ መልካም ጊዜ ይሁንላችሁ። መሄድ አለብኝ ወንድሜ።
ሰላም ሰላም፣ እንዴት ናችሁ የዩቱብ ቤተሰቦች? ያው ዛሬ እንግዲህ የመጣሁበት ምክንያት አብርሃምን ላወራው ነው እና የማወራበት ምክንያት ደግሞ እስከ ዛሬ ድረስ ብዙ ነገር እያልኩት ነበር ምናምን እና አሁን ላይ ግን እውነቱ ገባኝ። ማለት በቃ ከረፈደም ቢሆን እውነቱ ገባኝና ይቅርታ መጠየቅ ፈለግኩኝ። ማለት አላቅም ስላችሁ ሮቤል ምናምን ነገር እስካሁን ድረስ ምንም የተረዳው ነገር የለም እና አሁንም በዛው ድርቅ ባለበት ሁኔታ ላይ ነው ያለው እና እኔ ደግሞ ብቻዬን መጣሁና በቃ ሮቤል እውነታውን እስኪረዳ ድረስ እኔ ይቅርታ ልጠይቅ ብዬ አሰብኩኝ እና ያው ዛሬ አቤልን ጠርቼዋለሁ። እስኪ በአቤል በኩል ነው ላገኘው ያሰብኩት አብርሃምን። So አቤል እስኪመጣ ድረስ እየጠበቅኩት ነው ያለሁት እና በቃ ብቻ ግን በአጭሩ ምንላችሁ ነው